የተወደዳችሁ እንዴት ናችሁ? ይህ አርትስ ስፔሻል ነው። ዋና ዋና ጉዳዮች፦ ተጠባቂው የአንጋፋው ድምፃዊ የመሐሙድ አህመድ የመድረክ ስንብት ኮንሰርት ነገ ይካሄዳል። በሕይወት ታሪኩ ላይ ያተኮረ መጽሐፍ ደግሞ በትላንትናው ዕለት ተመርቋል። ኢትዮጵያ ከአንድ ክፍለ ዘመን በኋላ በአውሮፓዊቷ ሉክሰምበርግ ከተማ የተመሰገነችበት ልዩ መርሃ ግብር ተካሄደ። የ60ዎቹ የትውልዶች ውይይት መርሃ ግብር ነገ ይካሄዳል። እነዚህንና ሌሎችንም የአርትስ ስፔሻል የኪነትና ኩነት መረጃዎች እናቀርብላችኋለን። አብራችሁን ሁኑ። አንጋፋው ድምፃዊ መሐሙድ አህመድ በኢትዮጵያ ከ6 አስርት ዓመታት በላይ የኢትዮጵያን ሙዚቃ በተለያዩ የሀገርኛ ቋንቋዎች በመዝፈን የሀገራችንን ሙዚቃ ከሀገር አልፎ በዓለም አቀፍ ደረጃ እንዲደመጡ ያደረገ አንጋፋ ድምፃዊ ነው።
በድንገት ያለፈውን ጊዜ በትዝታ ባስበው ተጉዤ።
ትላንትና ሐሙስ ጥር 2 ቀን 2017 ዓ.ም አመሻሹን በማሪዮት ሆቴል በአንጋፋው ድምፃዊ መሐሙድ አህመድ ሕይወትና ሥራዎቹ ላይ ትኩረቱን ያደረገ "መሐሙድ አህመድ የአፍሪካ ሙዚቃ አምባሳደር፣ ከጫማ መወልወል እስከ ካርኔጊ ሆል" የተሰኘ ርዕስ የተሰጠው መጽሐፍ በርካታ እንግዶች በተገኙበት ተመርቆ ለንባብ በቅቷል። በምርቃት ስነ ስርዓቱ ላይም የሰንሻይን ሪል ስቴት ባለቤት አቶ ሳሙኤል ታፈሰ የክብር ዶክተር አርቲስት መሐሙድ አህመድ ሕይወትና ታሪክ እንዲሁም ስራዎቹን የያዘ 100 መጽሐፍን በ500 ሺህ ብር ገዝቷል። መጽሐፉ በ12 ምዕራፎች ተከፋፍሎ በ542 ገጾች ተቀንብበዋል። በ950 ብር የጀርባ ዋጋም ለአንባቢያን እንደቀረበ ተገልጿል። ተጠባቂው የድምፃዊ መሐሙድ አህመድ የመድረክ ስንብት ትልቅ የሙዚቃ ኮንሰርት ነገ ጥር 3 ቀን 2017 ዓ.ም በሚሌኒየም አዳራሽ ይካሄዳል። በዚህ የስንብት የሙዚቃ ዝግጅት ላይ ከአንጋፋው ድምፃዊ መሐሙድ አህመድ በተጨማሪም ድምፃውያኑ ኤፍሬም ታምሩ፣ ጎሳዬ ተስፋዬ፣ ወንደሰን መኮንን ወንዲማክ፣ ሄኖክ አበበ፣ ብዙአየሁ ደምሴና ሌሎችም የሙዚቃ ስራዎቻቸውን ያቀርባሉ ተብለዋል። ኢትዮጵያ በሉክሰምበርግ ከተማ የተመሰገነችበት ልዩ ዝግጅት ተካሄደ። የአልጋ ወራሽ ተፈሪ መኮንን የአውሮፓ ጉብኝት 100ኛ ዓመትን በማስመልከት በሉክሰምበርግ ከተማ ማዘጋጃ ቤት የማስታወሻና የምስጋና ዝግጅት ባሳለፍነው ሐሙስ ጥር 1 ቀን 2017 ዓ.ም ተካሂዷል። የዚህ ምስጋና መርሃ ግብር ዋና ሐሳብም በአንደኛው የዓለም ጦርነት ከፍተኛ ጉዳት የደረሰባት አውሮፓዊቷ ሉክሰምበርግ ከተማ በወቅቱ አልጋ ወራሽ በነበሩት ተፈሪ መኮንን የገንዘብ እርዳታ ተደርጎላታል። ለዚህም ውለታ ይሆን ዘንድ የተዘጋጀ የምስጋና መርሃ ግብር እንደሆነም ተገልጿል። በዚህ ዝግጅት ላይም የከተማዋ ከንቲባና ንጉሳውያን ቤተሰቦች እንዲሁም ታላላቅ እንግዶች በመገኘት ንግግር ያደረጉ ሲሆን ለሀገራችን ኢትዮጵያም ምስጋና አቅርቦላታል። በዕለቱም የኢትዮጵያና የሉክሰምበርግ ሰዓሊያን ወቅቱን የሚያስታውስ የስዕል ትርኢት ለእይታ አብቅተዋል። በመርሃ ግብሩ ላይ 10 የሀገራችን ሰዓሊዎች ስራቸውን ያቀረቡ ሲሆን ሰዓሊና መምህር ኃይሉ ክፍሌ ሀገሩን ወክሎ ንግግር ማድረጉም ተነግሯል። የበርካታ የሥነ ጥበብና የኪነ ጥበብ ባለሙያዎች መፍለቂያ የሆነው የተፈሪ መኮንን ትምህርት ቤት የተመሰረተው ከዚህ ታሪካዊ የአውሮፓ ጉብኝት ኋላ መሆኑ ይታወሳል። የስልሳዎቹ የትውልድ ውይይት መርሃ ግብር ነገ ይካሄዳል። በ1960ዎቹ የንባብ ባህል፣ የከተማ ኑሮ ትዝታዎችና ሌሎች ዘመነኛ መልኮች ላይ ያተኮረው የስልሳዎቹ የትውልዶች ውይይት ልዩ መርሃ ግብር ቅዳሜ ጥር 3 ቀን 2017 ዓ.ም ከቀኑ 9 ሰዓት ጀምሮ እስጢፋኖስ ቤተ ክርስቲያን ፊት ለፊት በሚገኘው ከቤት እስከ ከተማ የከተማ ማዕከል ውስጥ ይካሄዳል። በዚህ የመጀመሪያው ክፍል መርሃ ግብር በ1960ዎቹና ቀጥሎ በመጡት ዓመታት በኢትዮጵያ ፖለቲካ ውስጥ ንቁ ተሳትፎ የነበራቸው አቶ አንዳርጋቸው አሰግድ፣ አቶ ታምራት ከበደ እንዲሁም ፕሮፌሰር ጴጥሮስ ቶጃ በወቅቱ ስለነበሩ ዘመነኛ መልኮች ሐሳቦቻቸውን ያጋራሉ ተብለዋል። መርሃ ግብሩም ቀጣይነት እንዳለው ተገልጿል። አጋፔ የስዕል አውደ ርዕይ ለእይታ በቃ። በሰዓሊ ትዝታ ብርሃኑ የተዘጋጁ ስዕሎች የቀረቡበት አጋፔ የተሰኘ ስያሜ የተሰጠው የስዕል አውደ ርዕይ ከሰሞኑ ለእይታ በቅቷል። ይህ የስዕል አውደ ርዕይ እስከ የካቲት 30 2017 ዓ.ም ለሚቀጥሉት 2 ወራት አትላስ አካባቢ በሚገኘው አዲስ ፋይን አርት ጋለሪ ውስጥ በእይታ ላይ ይቆያልም ተብሏል። ከጠባቂው ምስጋና የስዕል አውደ ርዕይ የፊታችን ሰኞ ለእይታ ይበቃል። የሰዓሊ ብሩክ ማሞ የስዕል ስራዎች የሚቀርቡበት ከጠባቂው ምስጋና የስዕል አውደ ርዕይ ሰኞ ጥር 5 ቀን 2017 ዓ.ም ጀምሮ ሀያት ሬጀንሲ ውስጥ በሚገኘው ፈንድቃ የባህል ማዕከል ውስጥ ለእይታ ይበቃል። ይህ የስዕል አውደ ርዕይ እስከ ጥር 19 ቀን 2017 ዓ.ም ድረስ እንደሚቆይም ሰዓሊው ለአርትስ ቴሌቪዥን የላከው መረጃ ላይ ገልጸዋል።
MNG ፊልም ፕሮዳክሽን እና ኢቨንት ኩባንያ የፊልም ስክሪፕት ግዢ ስምምነት ተፈራረመ። ስምምነቱ ኩባንያው እየሰራ ከሚገኘው የፊልም marketing ስራ በተጨማሪ በፊልም ኢንዱስትሪ ውስጥ ለመፍጠር ላለመው በጎ ተጽዕኖ የመጀመሪያ እርምጃ መሆኑን በፊርማ ስነ ስርዓቱ ላይ አስታውቋል። ኩባንያው በኢትዮጵያ ቢሮውን ከመክፈቱ አስቀድሞ ከፓራማውንት፣ ሶኒ ፒክቸርስ እና ሌሎች የፊልም ኩባንያዎች ጋር ስራዎችን ሲሰራ እንደቆየ ተነግሯል። በዛሬው ዕለት የተደረገው የፊርማ ስነ ስርዓት የፊልም ሀሳብ ያላቸው ደራሲያን ስክሪፕታቸውን ሸጠው በሌሎች አካላት ስም ለእይታ ይበቃ የነበረበትን ልምድ በማስቀረት ደራሲያን በፊልም production ውስጥ እውቅና ሊሰጣቸው እንደሚገባ ለማሳየት የተደረገ እንደሆነም ከመድረኩ ተገልጿል። ሰው እስካለ ድረስ የተሰኘው የገጣሚና ጋዜጠኛ ዲበኩሉ ጌታ ሶስተኛ መጽሐፍ ለገበያ እንደሚቀርብ ተነገረ። ገጣሚው እንደተናገረው በተለያየ ጊዜ የጻፋቸውን ልዩ ልዩ ጭብጥ ያላቸውን ግጥሞች በ126 ገጽ ቀንብቦ በ297 ብር የመሸጫ ዋጋ ለአንባቢያን እንዳቀረበም ተናግረዋል። መጽሐፉ በመዲናዋ በሚገኙ የመጽሐፍት መደብሮች ከነገ ቅዳሜ ጥር 3 ቀን 2017 ዓ.ም ጀምሮ እንደሚገኝም ለማወቅ ተችሏል። ገጣሚ ዲበኩሉ ጌታ ከዚህ ቀደም የምድር ዘላለም የተሰኘ ሥራ በግሉና ነፍስ ቦታ የተሰኘ መድብል ከሌሎች ከያንያን ጋር በጋራ ማሳተሙ ይታወሳል። የተከበራችሁ ተመልካቾቻችን፣ የዛሬው የአርትስ ስፔሻል የኪነትና ኩነት መረጃዎች ይህንን ይመስል ነበር። ስለተከታተላችሁን እናመሰግናለን።